ሰላም ጤና ይስጥልኝ። እንዴት ናችሁ? በመላው ዓለም የምትገኙ የትህትና ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር ከእናንተ ጋር እንዲሆን እየተመኘው ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። አብረን እንየው። እሺ ውድ ፕሮግራም ተከታታዮች እንደምን አላችሁ? በድጋሚ እንግዲህ ዛሬ አዲስ የሆነ ውህድ ወይም ደግሞ treatment እንሰራለን። ለጸጉር እድገት ለጸጉር ብዛት የሚሆን ነው ይዤላችሁ የመጣሁት። እንደምትመለከቱት ሙዝ፣ aloe vera እና ቫዝሊን አዘጋጅቻለሁ። ከዛም በተጨማሪ ሌላ የምንጨምራቸው ነገሮች አሉ። እነሱን በመጨረሻ ላይ የማሳያችሁ ይሆናልኝ። እሬት እንድትመለከታችሁት ከቤት ስለነበር ያው እሱን ነው አነስ ያለን ትልቁ አይደለም፣ በጣም የበሰለው አይደለም ለማለት ነው። ስለዚህ አሁን በቀጥታ ወደ ሙዙ እንሄዳለን። ከዛ በፊት ግን እንግዲህ አሰራሩን እያሳያችሁ ለቻናሌ አዲስ የሆናችሁ ወይም ዛሬ ገና የመጣችሁ ካላችሁ ትህትና ቲዩብ የሚለው የዩቲዩብ ቻናል የኔ ነው። Subscribe በማድረግ ቤተሰብ ሁኑ። የደውል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። እንዲሁም ደግሞ ቪዲዮ ከተመቻችሁና ከወደዳችሁት like ማድረግ እንዳትረሱ። እንዲሁም ደግሞ share፣ ሀሳብ ጥያቄ ካላችሁ ደግሞ comment ላይ ጻፉልኝ። መልካም፣ ወደ አሰራሩ እንሄዳለን። አሁን እንደምትመለከቱት ሙዙ የኔ በሰል ያለ ነው። እናንተም እንደዚህ አይነት ብትጠቀሙ መልካም ነገር ነው። ጥሬው እንዳያስቸግረን ማለት ነው ለመፍጨት። ስለዚህ ይሄንን በቀላል መንገድ በሹካ ፈጨዋለሁ ማለት ነው። ስለዚህ ይሄን መጀመሪያ ከልላጩን ደግሞ ወይም ደግሞ ልጣጩን የሙዙን እሱነን እጃችን ወይም ደግሞ ፊታችን ላይ መቀባት እንችላለን ማለት ነው። ምክንያቱም ለልስላሴ በጣም ነው የሚጠቅመን። ስለዚህ እንደተመለከታችሁት ይሄንን በደንብ አድርጌ አዋህደዋለሁ ማለት ነው፣ በሹካው ማለት ነው። ስለዚህ በኋላ ላይ መፍጨታችን የማይቀር ነው፣ ግን እስከዛ ለውህዱ እንዲጠቅመን በሹካው በደንብ አድርጌ እፈጫለሁ። እዛም በኋላ ሬቱን ደግሞ ማስተካከል ይኖርብናል ማለት ነው። እንደተመለከታችሁት እንደዚህ በደንብ አድርጌ አዋህጀዋለሁ። ሹካው በደንብ አድርጎ ነው የሚመታልን። አሁን በቀጥታ እሬቱን የማስተካከል ሂደት እንጀምራለን። እሬቱን መጀመሪያ ሁሉን አልጠቀመው፣ ግማሹን ለሌላ ሰዓት ወይም ደግሞ ለፊት ለተለያየ ነገር የምሰራበት ስለምፈልገው አስቀምጠዋለሁ። ለዛሬ ለአንድ ጊዜ የሚሆነኝን ያክል ብቻ ስለሆነ የምሰራ እንደተመለከታችሁትኝ ግማሽን ቆርጬ ወደ ተሰር ያለውን ነው እንትን የምጠቀም። ይሄን አሰራር እንደዚህ አድርጋችሁ እንትን ማለት ትችላላችሁ ማለት እኔ ብዙ አላውቅበትም፣ ግን ያው መጀመሪያ ሾኮውን ማስለቀቅ እንዳለብን እናውቃለን። እንደዚህ አድርገን መላጥ እንችላለን ማለት ነው። እንደተመለከታችሁት እሬት በጣም ነው የሚጠቅም ለጸጉር እድገት፣ ለጸጉር ብዛት ሁሉ ማለት ነው። እዚህ ጋር የምንጠቀማቸው ነገሮች ጸጉራችን እንድንንከባከብና ጸጉራችን እንድናሳድግ ከምንም በላይ ነው የሚያገለግለን። እሬቱን ለፊታችሁ ለራሱ መጠቀም ይቻላል። ሶስቱም ነገሮች በነገራችን ላይ ለፊትም ለጸጉርም ለሁለቱም ይሆናሉ። ያ ማለት ሙዙም እንደምታውቁት ለፊታችን እድገት፣ ለፊታችን ጥራት እጅግ በጣም ነው የሚጠቅመው። እሬቱም ለፊታችን ልስላሴ፣ ለፊታችን ጥራት እጅግ በጣም ይጠቅማልኝ። ስለዚህ ለፊታችንም መጠቀም ይቻላልኝ ማለት ነው። ስለዚህ እንደዛ አድርጌ ሁሉንም ቦታ እልጠውና ልጣጩን ለብቻ አስቀርቼ ያው ውስጡ ያለውን ነገር እንወስዳለን ማለት ነው። ይኸው ይህን ይመስላልኝ። አሁን እንደምትመለከቱኝ ወደ ዋናው ሄጃለሁ። ይህንን በሙሉ ሙሉ በሙሉ ወደ ሙዙ እጨምረዋለሁ ማለት ነው። ከዛ በኋላ ላይ መጨረሻ ላይ እንዴት እንደማስተካከለው ታዩታላችሁ። እንደምታውቁት እንደዚህ አድርገን መቀባት አንችልም። ስለዚህ ግን እንዴት አድርጌ በቀላል መንገድ ይሄን ቀለል ያለ መንገድ ነው። በተለያዩ ነገሮች መስራት ይቻላል በሬቱን በሙዙም፣ ግን ይሄንኛው መንገድ ቀለል ያለና ቶሎ እንድትጠቀሙ ይረዳችኋል። ያው ከስራ ብዛትም አንጻር የተለያየ ለምትሳነፉም ካላችሁ ይሄንን በቀላል መንገድ አዘጋጅታችሁ በቀላል መንገድ እንድትጠቀሙት በጣም ነው የሚረዳን። ስለዚህ ሁሉንም እንደዚህ አድርጌ ወደዚህ እጨምራለሁ። የእናንተ ጸጉራችሁ በጣም ብዛት ካለው ያው እኔ የሰራሁትን እጥፍ አድርጋችሁ መስራት ይቻላል ማለት ነው። ስለዚህ እንደዛ አድርጌ የስሩን ደግሞ መተው የለብንም። ምክንያቱም እንደምትመለከቱትኝ ሁሉም ነገር ከስሩ አለ ማለት ነው። ስለዚህ በደንብ አድርጌ ሁሉንም ፍቅቅ አድርጌ ወደታች ከሙዙ ጋር አዋደባልቄያለሁ። ስለዚህ እንደዚህ እንደተመለከታችሁት አሁን ሁሉንም እሬቱን ጨርሰናል ማለት ነው። የእሬቱን ልጣጭ ይሄ ከስር ያለውን እንደምትመለከቱት ብዙ ነገር አለው። ስለዚህ ይሄንን መጣል የለብንም። ከፈለግን ከጸጉራችን ላይ አድርገን ጸጉራችንን ማሳጅ ማድረጊያ ይሆነናል። ወይም ደግሞ ማሳጅ ስናደርገው ከሬቱ ስር ያለው ነገር ወደ ጸጉራችን ይሄድልናል። ካለበዛም ደግሞ ፊታችን ወይም እጃችን መቀባት እንችላለን ማለት ነው። ስለዚህ ተመለከታችሁን አሁን ይሄን አዋህደናል። እንግዲህ የሚቀረን ቫዝሊኑን እንጨምራለን። ይሄንን የተረፈውን በሌላ ጊዜ ሌላ ሰራበት የምሰራበት ይሆናልኝ። ይሄንን እናዋህዳለን አሁን በደንብ አድርገን ማለት ነው።
እንደዚህ አድርገን በደንብ ማዋሃድ ይኖርብናል። በጣም አሪፍ እንደሚሆንላችሁ በእርግጠኝነት እተማመናለሁኝ። አሁን በቀጥታ ወደ ቫዝሊን ነው የምንሄደው። ቫዝሊን ደግሞ እንጨምራለን። እንዲሁም ደግሞ ሌሎች የምንጨምራቸውም ነገሮች አሉ። እሱንን ይሄን ካዋሃድን በኋላ የሚሆን ይሆናልኝ። ይሄንን በቀጥታ መፍጨት ትችላላችሁ። ግዴታ በማንኪያ መዋሃድ አይጠበቅባችሁ። ምክንያቱም የግድ ስለሆነ መፍጨታችን የማይቀር ነው ማለት ነው። ቫዝሊኑ original ቢሆን እጅግ በጣም የተመረጠ ነው፣ ለጸጉራችን እንዲጠቅመን ማለት ነው። ከዚህ ላይ ለአንድ ጊዜ ብቻ መጠቀም ከፈለጋችሁ ወይም ደግሞ ወዲያውኑ ከሆነ የምትጠቀሙትኝ ሬት ከሌላችሁ ወይም ደግሞ ሙዝ ከሌላችሁ በሙዙ ፈንታ ወይም ደግሞ በሬቱ ፈንታ በአንደኛው እንቁላል መጨመር ትችላላችሁ ማለት ነው። ስለዚህ አሁን አንድ ማንኪያ ሙሉ ቫዝሊን እጨምርበታለሁ ማለት ነው። ይሄ ይታያችኋል። የሾርባ ማንኪያ ተለቅ ያለ ነው። በሱ ሙሉ አንድ ማንኪያ እጠቀማለሁኝ ማለት ነው። እንደተመለከታችሁት ይሄንን ቫዝሊኑ እንደምታውቁትኝ በቀላል መንገድ የሚዋሃድ አይደለም፣ ግን ስለምፈጨው ከሚፈጨው ጋር ነው። ግን እናንተ እንደዚህ በቀላል መንገድ መዋሃድ ከፈለጋችሁ ከስሩ እሱንን በሳህን አድርጋችሁ ቫዝሊኑ ከስር ሞቅ ያለ ውሃ ብታደርጉ ይቀልጥላችኋል። በቀላል መንገድ ማዋሃድ ይቻላል። እኔ ግን ስለምፈጨው ያው አንድ ላይ ይፈጫል ብዬ አስቤ ነው የተውኩትኝ ማለት ነው። እንደዚህ እንደምትመለከቱትኝ ይሄ ይመስላል። እንደዚህ አድርጌ አዋህጀዋለሁ። ቫዝሊኑን ለመዋሃድ በጣም እንደሚከብድ ታውቃላችሁ። ማሽን አለችኝ እኔ አነስ ያለችዋ በሷኛዋ አዋህደዋለሁ ማለት ነው። እኔ እንደተመለከታችሁትኝ ትንሽ የወይራ ዘይት ደግሞ እንጨምራለን ማለት ነው። Olive oil ወይም ደግሞ የወይራ ዘይት ካላችሁ የወይራ ዘይት፣ almond oil ካላችሁ almond፣ ያላችሁን ወይም ደግሞ ለጸጉራችሁ ተስማሚ የሆነውን። እኔ እንደምታውቁት ብዙ ጊዜ በተደጋጋሚ የወይራ ዘይት ነው የምጠቀመው። ኮኮናት የምጠቀማለሁ፣ ግን የወይራ ዘይት በብዛት ስለምጠቀም የወይራ ዘይት አንድ ማንኪያ ሙሉ ጨምሬያለሁ። ኮኮናትም ካላችሁ መጨመር ይቻላልኝ። ወይም ደግሞ ከቤት ያዘጋጃችሁት የራሳችሁ ዘይት የዝንጅብል ዘይት ካላችሁ በባለፈው ያዘጋጀነው አይነት እሱ መጠቀም ይቻላልኝ በቀላል መንገድ ማለት ነው። ስለዚህ እንደምትመለከቱት ያነስ ያለችዋ በዚህኛው እፈጨዋለሁ ማለት ነው በደንብ አድርጌ። ይሄንን የምንፈጨው እንትን በምንል ሰዓት በምንቀባ ሰዓት እንዳያስቸግረን ነው ማለት ነው። እንደምታዩት በዚህ እንደዚህ ከፈጨ ነው በምንቀባ ሰዓት ሊያስቸግረን አይችልም። ቫዝሊኑም ከሁሉም ጋር ይዋሃዳልኝ፣ ሙዙም እንዲሁም ደግሞ ሬቱም በደንብ ተዋህዷልኝ ማለት ነው። እንደተመለከታችሁትኝ ፈጭቼ ጨርሻለሁኝ። አሁን ለመቀባት በጣም ዝግጁ ነው ማለት ነው። ምክንያቱም አሪፍ ሆኖልናልኝ። የምትመለከቱት ይሄን ይመስላል። ተዋህዶልኛል። እናንተም በደንብ አድርጋችሁ አዋህዱተኝ። አሁን ይሄን ይመስላልኝ። እንደነገርኳችሁ እንቁላል መቀየር ትችላላችሁ በአንደኛው ምትክ። ካልቻላችሁ ደግሞ ያው እንደዚህ መጠቀም ይቻላል። ይሄን በቀጥታ ለጸጉራችን ላይ ጸጉራችን ታጥበንም ሊሆን ይችላል፣ ከመታጠባችን በፊት ሊሆን ይችላል። ጸጉራችሁ እንዳላችሁ ሆኖ በቀጥታ ጸጉራችሁን በደንብ አድርጋችሁ ውስጡንም ጫፉንም ሁሉም ቦታ ላይ ተቀቡትና ከተቀባችሁ በኋላ ያው በ shower bag ወይም ደግሞ በላስቲክ በሚመቻችሁ ነገር ሙቀት እንዲያገኝልን ማለት ነው። ጸጉራችን ሙቀት እንዲያገኝ በደንብ አድርጋችሁ በላስቲክ ከዛም በኋላ በሻሽ ጠምጥማችሁ ቢያንስ ለአንድ ሰዓታት እስከ 3 ሰዓታት ድረስ ማቆየት ይቻላልኝ። አቆያችሁ በኋላ በሻምፖ ታጠቡ። ከዛ conditioner መጠቀማችሁ እንዳትረሱ። ትወዱታላችሁ ብዬ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ like ማድረግ።